ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና። ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና። ቢነሳብኝ በእኔ ሞዓብ ቢበረታ ለስምህ ዝማሬ አቀርባለሁ ጌታ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል አንተ ቆመህልኝ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል አንተ ስላለኝ። ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና።
አገሩ የት ነው?
ሰሜን ጎንደር።
ሰሜን ጎንደር። ሌላ ጸበል ወስዶ ነበር እዚህ በፊት?
ኧረ ምንም ጠበል ዳቅ።
አትራቀኝ ወደዚህ በቃ። አሁን ምንድን ነው የሚያስለፈልፍህ? ምንድን ነው? እሺ፣ በአንድ ላይ ባርካቸዋለሁ። ተዋቸው ተዋቸው። አበሳም ዝልቁች ከምለው ጠቅልዬ ማለት። እሺ፣ ዘመዶቹ ብዛት
እያለው።
ማንን ማንን ይዛል?
እህት ወንድሙ ስምንቱን በሙሉ።
የት ነው? ውጭ ሀገር ነው ያሉ? ከዚህ ከሀገር ውስጥ ነው ያሉ?
ሀገር ውስጥ ነው ያሉት።
ሀገር ውስጥ ሰሜን ጎንደር።
አዎ።
ይሄ ልጅ ምን ልታደርገው ነበር የፈለገው?
ይህ ልጅ ሁለት ጊዜ በገደል፣ ሁለት ጊዜ በካራ፣ እንደዚህ በጥይት በትነዋል።
የሰው ስም እንዳልጠራ።
አንጠራም፣ አውቃለሁ።
አዎ፣ ይሄ ነው ትክክለኛው መንፈስ እንደዚህ ነው። ስለ ወንቅሸት አውቄ ነው የመጣሁኝ። ወንቅሸትን ማንነት አውቄ ጠንቅቄ ነው የመጣሁት። በወንቅሸት ላይ ገሌ በላኝ፣ ገሌ ነው የዋለብኝ። አሁን እንግዲህ ጥይትም ነው ገሌ ነው የተኮሰብኝ ቢባል ግድያ ሊመጣ ነው፣ ወይም ደግሞ ክስ ይነሳል፣ ይመሰረታል። ካራ ብሏል። በካራ ገሌ ነው ቢባል ግድያ ሊመጣ ነው። አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እናንተን ከበሽታ መፈወሳችሁ መዳናችሁን ነው የምፈልግ እንጂ እንድትበቃቀሉ እንድትጣሉ አልፈልግም። መንፈስም እውነተኛው መንፈስ ይሄን ነው አጣርቶ የሚመጣ። ይህ ቅልቅሉ ዝም ብሎ በየጸበል ቦታው ሲዋዥቅ የኖረው መንፈስ ስለ እኔም ሆነ ስለ ገዳሙ ማንነት አያውቅም። ዝም ብሎ ተነስ ሲባል ይመጣል፣ እዚህ ይወድቃል። የተጣራ ነገር ሳይናገር ተመልሶ ይሄዳል። እሺ፣ አትራቂ ብቻ ለአንድ ሰው ሊስቀርበት ዘመዶቹን እዛ በውጭ ሀገር ዘመዶች የሉት?
የሉትም።
ከሀገር ውስጥ ነው። ይህን ልጅ ምን ያው ልገለው ነበር ነው ያለው። እንዴት ዳነ? ከደረሰበት ችግር ሁሉ የሰዎችን ስም ሳጠራ ከተለያየው ፈተና ሁሉ እንዴት ማን አዳነው? እንዴት ዳነ?
2002 ላይ አልጠራም።
ስም እንዳጠራ
2002 ላይ እየተጫወቱ በልጅቱ ተመስዬ ሾጥ አልኩ።
ማን አዳነው ነው ያዳነው?
ቅዱስ ገብርኤል አዳነው።
ገብርኤል አዳነው። ይበቃል። ገብርኤል አዳነው።
አዎ።
ከመሞቱ ገብርኤል አድኖታል።
አዎ፣ ገደል ተንከባሎ ሲሄድ በታች ገድቦ አዳነው ገብርኤል።
ገደሉ በጣም የማይመለሱበት ገደል ነበር።
አረ ቁርጥርጥ ነበር ማድረግ።
በዛ ቢሄድ
ኧረ ገብርኤል ታዲያ ምን አንጥፎ አዳነው እንጂ?
በታች ገብርኤል አንጥፎ አዳነው፣ ገደፈው በታዩ
እና ሰውን ያወጣው በኋላ ግን ነው ራሱ ወጣ፣ ራሱ ወጣ፣ አልተጎዳም፣ ሰውነቱ
ራሱ ወጣ፣ አልተጎዳም።
እሺ አሁን ምንድን ነው ያንበረከከ? ማን ነው ያንበረከከ?
አባ ዮሐንስ ነዋ።
ዘመዶቹ ሲኦል የገቡ ዘመዶች አሉት።
እናት አባቱ በሲኦል ነው ያሉት።
ሲኦል ውስጥ ምንድን ነው ያለ? ምን ምቹ ነገር አለ? እንደው እንደዚህ አረንጓዴ ይታያል። ለምለም ነገር ምንድን ነው ያለ ነው ያለው?
ኧረ ሲኦል ውስጥ ነው ያለ ደግሞ እሳት ነው ያለው ሲኦል ውስጥ እሳት።
እሳት። ምን አይነት እሳት? እንደዚህ እንደ ሀገራችን እንደ እንጨት እንግዲህ
ኧረ አይደለም፣ ኧረ ያንተ ይበልጣል።
ታዲያ ህዝቡ ግን እኮንናለሁ ሲኦል እሳት ይበላኛል አይልም። እንዲያውም በተለይ በቤተ ክርስቲያን ዙሪያ በአገልግሎት ያሉ ሰዎች እግዚአብሔር ያለም አይመስላቸውም ብዙዎች።
አሃ
እንኳን እሳት የሚጠብቃቸው ፈጣሪ ያለም ይኮነኑም አይኮነኑ እግዚአብሔር ያለም አይመስላቸውም። ጨክነው ኃጢአት ሲሰሩ ከኃጢአት ላይ ኃጢአት ሲጨምሩ እሳት ያለ አይመስላቸውም።
እኛ ስላደረበት ነዋ።
በቃ አይምሯቸውን ትቀይሯቸዋላችሁ።
አዎ
አርቀው እንዳያስቡ ያንን የእሳት መከራ እንዳያስቡ አይምሯቸውን ትደፍኗቸዋላችሁ።
አዎ
እና ምን ትጠቀማላችሁ እንዲህ በማድረጋችሁ የሰውን ልቦና በመሰወራችሁ ስራችሁ?
ይህ ነው ስራችን። አዎ የአዳም ልጅ ገነት እንዳይገባ ነው።
አሁን ከእኔና ከአንተ እድሜ ማን ይበልጣል?
ኧረ ያንተ ይበልጣል፣ የእኔ ነው የሚበልጠው እንጂ።
የኔ? አረ እኔ ከእኔ በፊት ነው የተፈጠርክ አንተ?
አዎ
እኔ አሁን ማን ነው ቁም ነገር የሰራ ግን? እኔ ትንሽም ብሆን ከአንተና እኔ ብዙ ትልቅ ነገር ቁም ነገር መልካም ነገር የሰራ ማን ነው?
አንተ ነው የሰራው።
አንተስ እንዲያው በዚህ ረጅም ዘመን የሰራው መልካም ስራ የለም?
ኧረ እኔ ምንም መልካም ስራ አልሰራው።
እንደው አንድ ቀን ተሳስቶ
ኧረ ምን ያደርግልኛል ለእኔ ጥሩ ስራ?
በአሜሪካ በአውሮፓ እንደ በኢትዮጵያ ምርም እንደው በቤተ ክርስቲያን በከተማ በገጠርም በገዳም ተስቶ እንኳ አንድ የሰራው መልካም ስራ እንዳለ።
ኧረ እኔ አልሰራም። ኧረ የአዳም ልጅ ራሱ መልካም ስራ ሰራብኝ፣ እናድዳለሁ።
አያችሁ ጠላታችን 7509 ዘመን ዓለም ከተፈጠረ ጀምሮ መልካም ስራ ሰርቻለሁ። እንዲሁ ሳት የማይልህ ለምንድን ነው? ለመልካም ስራ ተሳስቶት አሁን አንድ ሰው ሙሉ ደግ ስራ ሰራው ቢል ተስቶት ኃጢአት ይሰራል፣ ይሳሳተዋል። አንተ ደግሞ ምን ጊዜም ዓላማ ክፋት ቢሆንም ተስቶ አንድ በጎ ስራ እንዲያው የሰራው ካለ ምናምን እስኪ አስታውስ።
ምንም አልሰራው።
እንደው ምንም በጎ ነገር የለም።
እነግርህ ነበር አይደል እንደ በጎ ሰራው።
ነግርህ ነበር እንደው ረስተው እንደው እንጂ እኮ
አዎ ኧረ እኔ ምንም በጎ ነገር አልሰራም።
ክንፍ አለህ?
አለኝ ክንፍ አለኝ፣ ቀንድ አለኝ።
ቀንድ አለህ?
አዎ
ምን ይመስላል ቀንድህ?
እንዴ ምን ይመስላል?
ወቅት
የአዳም ልጅ ምን ያውቀዋል? አንተ እኮ ታውቀዋለህ።
ቀንድህ?
አዎ
ኧረ ተው እኔ ያላየሁትን አትዋሽብኝ።
አንተ ታውቀዋለህ፣ ሁሉን ነገር ታውቃለህ አንተ።
እኔ አይቼዋለሁ ቀንድህን።
ኧረ ግጥም አድርገህ ነው የምታውቀው አንተ።
ክንፍህንስ? ኧረ እነሱ ሳያውቁ እስቲ እያቸው ከዚህ ውስጥ የሚያውቅህ እንዳለ እያቸው ዞር
ኧረ ይከብት ነው ምን ያውቃል? ተረድቶ መምጣት ናት እንጂ ተረድቶ መምጣት ናት።
በልበል ከብት ናቸው
ኧረ ከብት ነው። አሁን ያለበትን ለራሱ አያውቀውም እኮ። አሁን ያለበት ገነት ነው።
እዚህ
አዎ ገነት ነው ያለ፣ ግን ያለበት
እና ገነት ነው ያላችሁ ይላችኋል። ገነት መሆናችሁን አታውቁትም?
አታውቂው
እናውቀዋለን አሉ። እናውቀዋለን።
እናውቃለን ነው የምትይው። በባለፈው ምን እያሉ ይጠይቁኛል? የኔ በሽታ ምን ነው? የኔ በሽታ ምን ይመስላል እያሉ ይጠይቁኛል።
አንተ ኧረ ምን አልካቸው?
አዎ እኔ ግና ድናል፣ በሽታ የለብህም ሂድ ይለዋለሁ። ምንም በሽታ የለብህም ሂድ ይለዋለሁ።
አያችሁ ጉዳቸው ወጣ። ተመልከቱ። እዛ ጠንቋይ ስትጠይቂ ኖረሻል። እዚህ ደግሞ ጠንቋይ ትጠይቂያለሽ ዞረሽ።
አባ ዮሐንስ በናዝሬቱ ኢየሱስ ክርስቶስ ነው በባለፈው ወግዞኛል፣ አልናገርም ስላቸው በቃ ግድ ነው ይጠይቁኛል። አንዱ ስሸኘው አንዱ ይጠይቀኛል። አዛ ድናል ሂድ፣ ምንም በሽታ የለብህም እለዋለሁ።
ቆይ እንጂ ለምንድን ነው እንዲያ የምትላቸው? ጤነኞችን ነው እንዲያ የምትላቸው ነው በሽተኞችን ነው እንዲያ?
ኧረ በሽተኛው ጤነኛው ምን ብሎ ይጠይቀኛል እንዴ? የአንተ ትምህርት የገባውማ እኮ አይጠይቀኝም።
እና ለምንድን ነው ታማችኋል፣ ቆዩ ተጠመቁ እንዳትል ብሉ እያልክ የምታሰናብታቸው ለምንድን ነው?
ምን ብዬ እኔ የምቃጠለው አይበቃኝም?
ኧረ ሁሉ እንዲሄድ ነው የምትፈልግ?
ምነው ግልጥ ነው መደኝ።
ገዳሙ እንዲዘጋ ምን ያደረግከው ነገር አለ?
እኔ ምንም አላደረኩም። ገዳሙ እንዲዘጋ እኔ ምንም አላደረኩም።
አይ የአንተ የስራ ባልደረቦች እንደሆነ አንተም ባትሆን ሌሎች መናፍስት ስለ ወንቅሸት መዘጋት ያደረጉት
ሌሎቹማ
ያስወሩትም ወሬ ካለ?
ሌሎቹ አተት ገብቷል ይላሉ።
አተት ገብቷል ይላሉ።
አዎ።
አለ ግን?
የለም፣ ምንም የለም። ስሙ አይጠራም ራሱ እዚህ ቦታ ስሙ አይጠራም እንኳን ነበር።
እና አተት የሌለውን የአተትን የበሽታውን ባህሪ መቼም በዚህ ዘመን ተወልደናል እናውቀዋለን። እንኳንስ በሽታውን ስሙንም እግዚአብሔር ከኢትዮጵያ ምድር ያጥፋልን። እግዚአብሔር ከኢትዮጵያ ቀርቶ ከዓለም ምድር ቢሆን እንደው ከአዳም ከፍጥረቱ ያጥፋልን ይህን በሽታ። ለምን ሊጠቀሙት ነው? ወንቅሸት አተት አለ እያሉ የሌለውን የሌለም ከሆነ የሌለ እንደሆነ እያወቅህ አንተ የምታስወራ የሚያስወሩ የስራ ባልደረቦች ሰዎችም ሆነ የአጋንንት መንፈስ ምን የሚጠቀሙት ነገር አለ?
እንዴ ህዝቡ እንዳይድን እኛ ሲኦል እንዳንወረወር ነው።
እናንተ ሲኦል እንዳትገቡ፣ ሰው ከበሽታው እንዳይፈወስ።
አዎ። አዎ።
ወደ ሌላው ጸበልስ እንደዚሁ አተት አለ እያሉ ይመልሱታል። ወንቅሸት ብቻ ነው እንዲህ አይነት?
ኧረ ወንቅሸት ብቻ ነው። ከሌላማ መቼ እንያዛለን?
ከሌላው ጸበል ቦታ አትያዙ።
አንያዝም።
ከሌላው ጸበል ቦታም ደግሞ እንደዚህ ያለ ምቀኛ የምቀኝነት ወሬ አይወራም።
ይወራል እንጂ።
የለም፣ ከሌላው ቦታ አተት አለ እያልክ ታስወራለህ ወይ?
ኧረ ወንቅሸት ብቻ ማስወራ።
ወንቅሸትን ለምን ጠላኸው? ለምን ነው እንግዲህ?
እየተቃጠለ ነዋ።
ከሌላው ጸበል ቦታ አትቃጠልም ወይ?
ኧረ ኧረ
አሁን ቡላድ ቆየችበት ቦታ ላይ ሳትቃጠል የመጣህ ማለት?
ኧረ እኔ መቼ ሄድኩ የዛ?
አይ አላየህም፣ የእሷን መንፈስ ሁኔታውን አታያትም እንዴ? ቡላድ አሁን የተቃጠለች ይመስላል ነው? እንዴት ነው? እንዴት አይነት ህይወት ነው ያሉት በዛ በሌላ ጸበል ቦታ ላይ?
ኧረ በዛ ለእኛ ይመቸናል።
ይመቻችኋል?
አዎ።
ምን ታገኛለህ?
ኧረ ምን ያደርገናል ያነጻ?
ከዚህ በስ ምን ጸበሉን እሳት ማን ጨመረበትና በምን ነው የምትቃጠለው?
ኦፍ አንተ ራ እያወቅህ ምንድን ነው ራ ገና አዳም ልጅ አግባባለሁ ብለህ።
እኔ በምን የማቃጥልህ? የኔ ሁኔታ በምን የሚያቃጥል?
በተሰጠው ጸጋ ነው።
ማን የሰጠኝ? ሰው ነው?
ኢየሱስ ክርስቶስ ፈጣሪ ነው የሰጠው።
እውነተኛው ሃይማኖት በዓለም ላይ የትኛዋ ናት?
ኦርቶዶክስ።
ኦርቶዶክስ። ግን ብዙ ሃይማኖቶች አሉ አይደለም?
አዎ።
እና ለምን ተፈጠሩ እነዛ? እውነተኛው ሃይማኖት አንድ ከሆነ ለምን ሌላ ሃይማኖት ተፈጠረ?
ፈጣሪያቸውን ትተው በሌላ የሚያመልኩት እነሱ።
በሌላ በአንተ የሚያመልኩት?
አዎ፣ በእኔ ነው የሚያመልኩት።
እነዛ አሁን ገነት ነው የሚገቡት ወይስ?
እንዴ እነዛንማ እኛ እንጂ ናቸው እንዴ?
የት?
ሲኦል ነዋ።
እኛስ የተዋሕዶ ልጆችስ?
ኧረ እናንተ ገነት ነው።
ትለቃለህ ወይስ? ቶሎ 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 ወስን። ጊዜው እየሄደ ነው። በሚመችህ ንገረኝ። አንድ።
ማሳውን ተውልኝ በቃ።
እ?
ማሳውን።
ማሳውን ታርሰዋለህ?
እንዴ እኔ ማሳውን እያልኩ እንዳይበሉበት ነው እንጂ ሰዎች።
ምን ምን?
ሰዎች እንዳይበሉበት ነው እንጂ።
ይሄ መተት ሳይሆን እውነተኛ መንፈስ ነው ማለት። መንፈሱ ምንድን ነው?
ሳጥናኤል።
ሳጥናኤል ስለሆነ እኔ አላርሰውም፣ ግን አርሰው እንዳይበሉበት ማሳውን ተውልኝ። እዛው ተቆራኝቼው ልኖር።
27 ዓመት እኮ ነው ይዤ የነበረው።
27 ዓመት ይዤዋለሁ። አይበቅልበትም ነበር 27 ዓመት?
27 ዓመት። ስም አልጠራም አባ ዮሐንስ።
ስም አትጥራ።
አልጠራም አውቃለሁ።
በቃ ተው ተው፣ አሁንም አታርሰው። 27 ዓመት ነው ይዤዋለሁ ነው የሚለው።
27 ዓመት።
ቆይ እንጂ አሁን ከእንግዲህ አያፈራም ያፈራል?
እንዴ እንዴት ያፈራል? 27 ዓመት እህል በደንብ አያበቅልም። ዝም ብሎ የሚለፉበት።
ዝም ብሎ ይለፉ ነበር።
አዎ።
ወደፊትም ይቀጥላል በዛው።
አ?
ይቀጥላል በዛው፣ ወደፊትም አያፈራም ማለት ነው።
ኧረ አተውክልኝ።
እንዴት እተዋለሁ? ምን ላደርግ ነው በረሃ የገባሁት? ምን ላደርግ ነው በአንተ የግብር ልጆች የምሰደብ ምጓረድ? እየመረጥኩ ልተውልህ ነው? ማን ነኝ?
አባ ዮሐንስ ራ።
እ? ሌላ ስም የለኝም።
ራ ሌላ ስም አናውቅም።
አታውቅም። ስለዚህ እኔ እንደዚህ አድርጌ ነው የማሰናብት ከሆነ እሺ፣ ግን በቃ ከሆነ ጥሩ ለቀናል።
ለቀናል።
ማሳውን እንዲሁ መጀመሪያ
ኧረ ማሳውን ማሳውን፣ ከብቶችን፣
ማሳውን፣ ከብቶችን፣ ቤተሰቡ ሁሉ ከሲኦል ያሉት ወጥተዋል።
ቤተሰቡ ሁሉ
እዛው ናቸው።
የገና ጨርቆስ ዕለት ነው የወጡት። የክብረ በዓል ጊዜ
ጥር 15 ቀን
አይደለም።
ግና ቂርቆስ ታዲያ መቼ ነው?
ግና ጨርቆስ ሚያዝያ ሙሉ 30 ነው የወጡት። ልጁ ወደ ግና ጨርቆስ እየሄደ አይምሮ ተደሰተ።
ብሳሳት እንኳ እንዳልሳሳት እኔ ጥር 15 ነው ገና የማውቅ፣ ያው ሚያዝያ 30 ማለት ሚያዝያ 30 እንዴት ለቀቃቸው? እንዴት ከሲኦል ወጡ? ማን አስወጣቸው?
የማርያም ዕለት ልጁ እዚህ ገባና ግና ጨርቆስ ክብረ በዓል ተብሎ እየሄደ እዛ ሲቃረብ ራ አባቴን አባ ዮሐንስ እንዴት ነው እናት አባቴ እንኳን በሲኦል ሊወጡ ነው ምናምን እያለ እውነትም ግና ጨርቆስ ሳይምሮ የሚያድስ እያለ እየተደሰተ ይሄደ። እናት አባቶቹ ግን ከሲኦል ወጥተውለት ነው።
ወጥተዋል ማለት ነው።
አዎ የዛን ቀን ነው።
አሁን የት ነው የሚገኙት? አሁን የት ነው የሚገኙት?
አሁን ገነት ነው ያሉት።
ገነት ነው ያሉት።
አዎ ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ማሳውን ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን፣ ማሳውን ለቀናል።
ማላውን መልቀቅ።
ቅዱስ ገብርኤል በሰይፉ ይቆራርጠኝ።
እሺ። አዎ።
ቅዱስ ሚካኤል በሰይፉ ይቆራርጠኝ።
ቶሎ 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 አዎ።
ቅዱስ ጊዮርጊስ በፈረሱ ይደምስሰኝ፣ በጦሩ ይውጋኝ። ድንግል ማርያም በእንባዋ በጸሎታ ታቃጥለኝ።
ለቀናል።
ለቀናል።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ውጣ። ወለተ ገብርኤል ነው ስሜ ነው የሚሉት ወደ አእምሯቸው ተመልሰዋል። መሄድ ይችላሉ። ስም ማን ነው? ስም ማን ነው? ስም ማን ነው?
አድኖ አድኖ።
አድነው። ምን ሆነ ነበረው?
እዛኛ ጭንቅ ጭንቅ ብሎ የነበረ
ጭንቅ ጭንቅ ላይ የነበር ነው። ወደ አእምሮ ተመልሷል። በዚህ ላክልህ። ቶሎ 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 ቅረቡ። ምንድን ነው? ምንድን ነው? ቅረብ ቅረብ ቅረብ።
ዛር፣
ሌላስ?
ድግምት፣ አይነ ጥላ፣ መተት።
ልጁን የሚይዝላት ልጁን ያዝላት።
ሁለት። ልጁንማ አስገድደህ እያወቅ
እሺ።
ኧረ ወይኔ፣ ኧረ እሳትን ቀንስልኝ። ኧረ ወይኔ።
እሳት ይዣለሁ። እንደውም በርዷቸዋል። አሁን ካፌ እየካፌ
እነሱንም አይበርዳቸዋል። አዎ።
እና አንተን ምን እሳት አጋጠመ? ምን እሳት?
አንተማ አቃጠልከኝ። ሰውነት በሙሉ እሳት ነው።
እኔ?
አዎ።
ኧረ አይደለሁም።
ለእኛ እሳት፣ ለአዳም ሕይወት። ኧረ ወይኔ እሳት!
ለአዳም ልጅ ለእናንተ ልመሰክር ለመጣው ጨልሟል።
ሕይወት።
የምትመሰክረው ካለ እጅህን ፍታ። እጇን ፍታ።
ይችን ልጅ ማለት ነው ምመሰክረው እኔ መስክረህ እያልከኝ ይችን ልጅ አሳንቄም ልገላት ነበረ። መድኃኒት አስጠጥቼም ልገላት ነበረ። ስንኳን በልቼ ጨርሼም ልሰዳት ነበረ። ስንኳን ሲያልቅባት ያንንም ያንንም በመንፈስ ቅዱስ እያደር እያራራክ አሰጣታለህ። እስካሁን ደረሰኝ። በሶስት ሰንበት ልሰዳት የነበረው 4 ወር አስቀመጥካት አንተ በመንፈስ ቅዱስ እየቀለብክ አንተ ተጫወትክ። ከንቱ አድርጌ መና አድርጌ ላስቀራት የነበረው አንተ በመንፈስ ቅዱስ ጠራህና አንተ እሳት ለቀከንኛል። አንተ ወንበዴ! ኧረ ስንቱን ቀማህ! ርስቴ ነበር እኮ፣ ጸበል የሚባል አያውቁ። እች ልጅ ብቻ ነበረች ስለ ጸበል የምታውቀው።
ዘመዶቿ
ጎትተህ ጨርሰህ አመጣህ ነው።
ዘመዶቿ
አዎ፣ አያውቁም።
ምንድን ነው የሚያወጡት የነበረው?
እነሱ ለእኔ ብቻ ነው የሚያፈነፍኑ።
አንተ ማነህ? መንፈስ
እኔ የዛር ቡዳ፣ ሰይፉ ጨንገር፣ አባላፋ፣
ሌላስ?
አዳል ሞቴ። ኧረ ወይኔ እናት፣ ኧረ ተቆጥሮ አያልቅም።
ናቸው። ያው ቡናቸውን እያፈሉ የራሳቸውን ኑሮ ይኖራሉ። በይህች ልጅ ምክንያት ግን ልቅምቅም ብዬ ቤተሰቧ መንፈስ ሁሉ ወደ ሲኦል ገብቻለሁ።
አባቷን ማለት ነው ምን አድርጌ ከንቱ አድርጌ ማንም ጋር እንዳያወራ ማንም ጋር ቁሞ እንዳይውል ከንቱ አድርጌ ምን አድርጌ አስቀርቼው ልጆቹ እንዳይታዘዙ ልጆቹ ጨርሰው ብን ብለው እንዲሄዱ አስደግሜ እኔ ድግምቱ ማለት ነው ብን ብሎ እንዲሄድ አድርጌ አልጠራም አውቃለሁ።
የሰው ስም እንዳትጠራ።
በቃ ከሳልመጣ በፊት ነው ያወቅኩ። በመንፈስ እንተዋወቃለን አንተ ጋር።
እኔ?
አዎ አውቃለሁ።
እኔ ግን አላውቅም።
ስነ ስርዓቱን ሁሉ ታውቀናለህ። እባክህ አይ ታውቀናለህ።
እኔ እንዴት አውቃለሁ? ልጅቱን ነው ወይስ አንተ?
እኔ እናንተ የምታወቅ ልጅ እኔ ታውቃታለህ። በስልክ እንኳን ደውላ ማለት ነው ልጅቷን ታነሳላት። በስልክ ደውላ እስኪ ቢምረኝ ጌታ ሆይ ብላ በደወለች ወደ አንተ። ከዛ ልጅቷ አነሳችና ስታናግራት ጆሮዋን ድፍን አደረግባት።
ይህች ልጅ
አዎ ከዛ በኋላ ስልኩን ጣለችና አለቀሰችና ቁጭ አለች። በቃ
ተደፍኖ ቀረ ጆሮ።
ከዛ ሌሊት ጀምራ በቃ ይኸው ተያያዝን፣ ታሰር ብዙ ዓላማ ነበረን ከቸፈብን።
አሁን ጆሮዋ ተደፍኖ ቀረ ወይ?
ኧረ ምን ተደፍኖ ይቀራል? ኧረ እንደውም ባሰ። ኧረ ወይኔ፣ ኧረ ባሰ። ወይኔ፣ ኧረ ስንቱን ዓላማዬን አስቀረህብኝ።
ቅድም ላሳንቃት ምናምን ብሎ ነበር።
አዎ።
እንዴት ዳነች? ከዛ ከመታነቁ ከመርዙ ማን አዳናት? እንዴት
አንተ እንኳን ገዳም ገብታ እዛ ያለ የተጸነሰውን ጽንስ አይደል እንዲያወጣብኝ ያስቀረው ጽንስ እኮ ነው ዛሬ አንተ ከዛ አንተ ያቆምከው።
ምን ያልኩት?
አንተ አሁን ዛሬ ለአንተ ልጅ ያቆምከው።
ይሄ የታቀፈችው ልጅ ምን ልታደርገው ነበር?
አዎ።
እዛው ታስጨንቅ
ብጥብጥ አድርጌ አውርጄ በቃ እስካሁን የለም ነበር።
እና የታውቃታለሁ እና እንዴት እንዲድን ሆነ?
አንተ ለድሆች ለተበደሉት ጨርሶ በቃ ላዘኑት ሁሉ በየራሳቸው ላይ አለ አንተ በቃ።
እኔ
ወይኔ!
አገሯ የት ነው የእሱ ልጅ?
ወለጋ።
እኔ ወለጋ ላይ ታውቀዋለሁ። ታዲያ ወለጋ ድረስ መጥቼ እሷ
በመንፈስ አንተ ወለጋ ቀርቶ የት ዓለምን ሁሉ ታስሳታለህ። በቃ
በምን ልሄድ? በአውቶቡስ ነው የምሄድ? በሚኒባስ ነው የምሄድ? በምን ነው ወለጋ ድረስ የሄድኩት?
በቀስተ ደመና ብቻ።
ከማን ጋር ምን ይዤ ከማን ጋር ነው የሄድኩት ወለጋ ድረስ?
ድንግል ማርያምን፣ ቅዱስ ሚካኤል፣ ቅዱስ ገብርኤልን አርጋ ከማሉነ መስቀልን ብቻ ይዘህ።
አሁን ትለቃለህ አትለቅም?
አባ ዮሐንስ አባቷንና ማለት ነው ማሳውን ተውልኝ፣ ሌላ ሁሉም ይቅር በቃ።
በቃ ትቼልሃለሁ።
እንዴት እንሻሻላለን?
እ?
አይ ወይኔ፣ አረ ወይኔ፣ አረ ምን መተው አለ?
ትቼልሃለሁ። ናትራቀኝ።
አይ ወይኔ፣
ተውልኝ አልኩህ ተውልህ። እኔ መተውና መስጠት የምችል ከሆነ
እንደማታውቃለሁ እንደማታውቃለሁ ያሾፍከኝ እንደሆነ አውቃለሁ።
መስጠትና መንፈግ እንዴት ይችላል? ይህ እኮ የጌታ ስራ
አይ ጌታ ከአንተ ጋር አይደል ያለ? ታዲያስ ማለት ነው ስትነሳ ገና እየገረገር አይደለም በሌላው ሰው ላይ በቄሶች ላይ አድሬ አትይዝም። መተት ገብቷል። ትሞቻለሽ አንቺ እያስባልኩ አዎ አተት አትይዚ።
አተት አተት ገብቷል። ቄሶች
አዎ አዎ፣ ቄሶች እዚህ መጥቶ የነበረው ቄስ እንደው የሚያውቅ ስለ ወንቅ እሸት የሚያውቅ
ስለ ወንቅ እሸት የሚያውቀው ቄስ አተት ገብቷል አትችላል። ለምንድን ነው እንጂ ምን ሆኖ ነው አተት ገብቶ? እውነቱን ነው ቄስ ነው እንግዲህ እውነቱ አይቶ ይሆናል ምናምን።
አይ አተት እዚህ ቦታ ትገባለች።
እንዴ?
አተት አይ
እንዴት አይገባም? ይገባል። ከገባ
አይገባም፣ ሲጀመር አይገባም። ዝም ብሎ ዙሪያውን ይደነፋል እንጂ አይደለም። አይተን የሚወራው ሁሉ ዝም ብሎ ነው። እንደው ብን ብሎ ነው የሚሄድ ዝም ብሎ አንተ እያለ ኧረ ወይኔ!
አንዳንድ ባለሙያዎች እኮ አሉ ሳይሉ ይቅር ብለህ አንዳንድ ባለሙያዎች ለምን እየተጠቀሙት ነው አለ እያሉ የሚያወሩት
እነሱ ጥናት ብጥስ አድርጓል።
ለመዝጋት ወንቅሸት ይሆንላቸዋል።
አዎ እንዲዘጋ ህዝቡ ሁሉ ወደ እነሱ እንዲሄድ ገንዘብ እንዲያገኙ። ወንቅሸት ብር አለ ይመስላቸዋል። ወንቅሸት እኮ እውነት እንጂ ብር የለም።
ወንቅሸት መመስረቱ ከአሜሪካ እስከ ኢትዮጵያ ድረስ፣ ከአውስትራሊያ እስከ ጢስ አባይ ድረስ የብዙ ሰዎች እንጀራ ሆኖ ነው ያለው። በገዳሙ ልጅቱ እንዳለችው ለሶስት ሰንበት መጣ፣ 4 ወር ተቀመጠች። ይሄ ዘመዶቿ ረድተዋት ሳይሆን የዚህ ገዳም በረከት ነው።
አዎ።
አንተ ጸልይላት፣ አንተ አዝነላት ነው የሚለው።
አዎ፣ እንደውም
እንዲህ ቆይ ቆይ፣ እንዲህ ላለው ገዳም በትራንስፖርቱ፣ በማደሪያው፣ በሆቴሉ፣ በምግቡ፣ በሻዩ፣ በምን ህዝብን እየጠቀመ ለምንድን ነው እንዲዘጋ የሚፈልጉትን? እነዚህ ቅዱሳን ናቸው፣ ጻድቃን ናቸው። እንዲህ እንዲዘጋ የሚፈልጉ ምንድን ናቸው?
አይ ቅዱሳን፣ አይ ቅዱሳን፣ የሳጥናኤል የግብር ልጆች። አዎ፣ ቅናት ብጥስ አድርጎ የጣላቸው፣ እምነት ምንም የሌላቸው፣ በስሙ ዝም ብለው የሚያድሩ።
የእኔንም ደግሞ መኖር አይፈልጉም እንጂ የሚገርመው ጉድ ወይ ስቆፍር አልቆፈሩ፣ ስገባ አልገቡ፣ ብቻዬን ገብቼ ጥሼ ወይ ሹሞ የሰደደኝ የለ፣ ብላበት፣ ተሾምበት፣ እንዲያው ተደሰትበት፣ ደሞዝ አግኝበት፣ ቤተሰብ እርዳበት ብሎ ሹሞ የሰደደኝ የለ። ብቻዬን ገብቼ ባቀናሁት ገዳም እዛ ቁጭ ብለው መኖር ያቃታቸው ሰዎች አሉ። ምን ብለው ነው ይሄን ያህል የያዛቸው ሰይጣን የሚፈጠፍጣቸው? ምን ሊያደርጋቸው ፈልጎ?
ለሲኦል አዞላቸው።
ለሲኦል?
አዎ፣ ለሲኦል ብቻ። አንተን የነካ ሰው ማለት ነው። አይደለም እንደዚህ መክሰስ፣ አይደለም እንደዚህ ዝም ብሎ ያልሆነ ወሬ ያልሆነ ሐሜት የሚያወራ ቀርቶ ያንተን ትንሽዬ 5 ሳንቲም ገንዘብ ትንሽ ነካ ያደረገ ትንሽ ያማ ሰው፣ አይ አይ መግቢያ የአዳም ልጅ አዝንልሻለሁ እንጂ ግን ምንጊዜም የኔ ናቸው። የአዳም ልጅ መቼም ለዛሬው ለዕለቱ ልቧን ትላለች እንጂ መቼ ናቸው። የአንተ ያማ ሰው የመጨረሻ መግቢያ የለውም።
መግቢያ ማለት?
የለውም። በቃ ሲኦል ነው የሚወርድ።
ሲኦል ነው የሚወርድ።
አዎ።
ወገኖች፣ በመጽሐፍ ቅዱሳችን ብዙ መከራከሪያ አለ። መቼም እንዳንረግም እንዳናዝን ተጽፏል አይደለ? አትርገሙ፣ አትዘኑ፣ ለክፉ ሁሉ ጸልዩለት፣ ጠላታችሁን ውደዱ ተብሏል አይደለ? ግን ከዚህ ላይ ደግሞ እግዚአብሔር አለቅነታቸውንና ቦታቸውን ላልጠበቁ መላእክት እንኳን ሳያዝንላቸው ወደ ጨለማው ገደል ከቷቸዋል ይላል። ስለዚህ ይህ ማለት እንግዲህ የማይድን አይድንም በለው ዝም ብለህ። መዳን ለሚገባው እንጸልያለን፣ እናዝናለን። አሁንም ቢሆን ክብሬን ከነካኝ እገዘኝ እርዳኝ አላልኩትም። ብቻዬን በረሃ ገብቼ ነው ለዚህ ታሪክ የበቃሁት። አምስት ቤተክርስቲያን በ15 ዓመት የተሰራ። ለዚህ መተባበር በእውቀት፣ በጉልበት፣ በሀብት ወይም በበጎ ሕሊና መተባበር ይገባል። እንደ እሳት ራት ተምዘግዝጌ እገባለሁ የሚል ግን እንደተባለ ሁሉ ለመላእክት አለቅነታቸውን ላልጠበቁ መላእክት እንኳን ሳያዝንላቸው ወደ ጨለማው መዝጊያ ከቶ እስከ ፍርድ ቀን ይጠብቃቸዋል እንደተባለ አንደበታችሁን ቆጥቡ፣ አፋችሁን አሳርፉ፣ የማይነካውን አትንኩ። ተመልከቱ፣ ሰው እኮ እለት እኮ አይደለ ይሄ ውረድ እንውረድ ብሎ በዱላ በከዘራ በጥይት አይደለም እኮ የመንፈስ ቅዱስ ስራ። አንድ ዛፍ አሁን ይሄ ዛፍ በሕይወቱ እስካለ እየለመለመ እያደገ እያደገ ይሄዳል። ካለዛ ግን አሁን ደርቆ ባታዩትም እየጠወለገ እየሟሸሸ እየከሳ ይሄዳል። ከዘመናት በኋላ ያው ስለዚህ መንፈስ ቅዱስ በዱላ አይማታም ለማለት ነው። መንፈስ ቅዱስ የማይነካው ከነካው አይተውህም ግዴታ። ያቀጣጡ ሁኔታ ግን የተለያየ ነው። አንዱን ዕለት የሚቀጣው አለ፣ ሌላውን ደግሞ ቀስ በቀስ፣ ሌላውን እስከ አቅማቱ እስከ ልጅ ልጁ። አርፎ መቀመጥ ነው የመሰለ ለቀቅ ነው።
ውይ አባ ዮሐንስ ፍቀድልኝ፣ አንድ ጊዜ ስላልተጠቀምኩባት ልጅቱን አንድ ጊዜ ላጉራና ልሂድ በቃ።
ላውራ?
ላጉራና ልሂድ በቃ አንድ ጊዜ።
ላጉራ ትፈቅድልታለህ? አይ፣ አልፈልግም።
ሳልጠቀምባት አንድ ቀን እንኳን ሳታመልክልኝ። አይ ወይኔ።
እና አሁን ከእኔ ላይ ቡና ላፍላለህ?
የሲኦል ቡና።
ኮታዳ ወደዚህ ላይ አሁን ቶሎ ጨልሟል። አለቅም ወይ ምልቀ?
አይ ወይኔ።
አንድ።
ለቃለሁ።
ለቀናል፣ ለቀናል፣ ለቀናል።
ለቀናል።
እንዴ ግን ከፊቴ እንዳትቆም። ለቀናል።
አይ ወይኔ ለቀናል።
ቤተሰቧን፣
ቤተሰቧን፣ አይ ወይኔ ዘመዶቿን፣
ዘመዶቿን፣ አባቷንና ማሳውን ያለኝ።
አይ የማሳው ነገር፣ አይ የማሳው ነገር።
ምን ይበቅልበታል? ምን ይዘራል?
አይ ወይኔ ሰፊ ማሳ አላቸው። በቃ ብዙ ያመርታሉ። ብዙ በሚቆጠር በመቶ የሚቆጠር ያመርታሉ። የምጠቀምበት እኔ ነበር። ቦስ ስል እውላለሁ፣ እጠቀምበታለሁ። አይ ወይኔ እሱ በነሐሴ በሐምሌ ብድር ሄደ።
ከእንግዲህ አይበቅልበትም።
እንኳን ተእንግዲህ አንተ ሰልለው ቀርቶ፣ እንኳን አንተ አድረህበት ቀርቶ በፊትም ያበቅል ነበር። ማብቀልማ በበረከቱ ላይ ነበር የነሳ ነው እንጂ።
በረከቱ ለሰው ነው። በቀለ ካፈራ በኋላ ምርቱ ትበትነው ነበር፣ ትወስደው ነበር።
ምርቱን በቃ ሳብ አድርጌ እኔ ጎተራ የኔ ልጆች ናቸው የሚያድጉበት። እሱ ዝም ብሎ በቃ እንደ ማንም ያልቃል። በቃ ተሎ ብሎ ትል ነው የሚሆን። በቃ ወይኔ
አሁን ለቀናል፣ ለቀናል፣ ለቀናል። ማሳውን ማሳውን
ለቀናል። ማሳውን አዝመራውን ለቀናል።
አዝመራውን ለቀናል።
አይ ወይኔ ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በጦሩ ይውጋኝ። አይ ወይኔ ቅዱስ ጊዮርጊስ በፈረሱ ጠቅጥቆ በጦሩ ወግቶ ሲኦል ይጣለኝ። ዕጣኑ ጭርቆስ ሰማዕቱ ያቃጥለኝ። አይ አባ ዮሐንስ፣ ኧረ ወይኔ የበረሃው መናኝ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ አቃጥሎ በፀጉሩ አንቆ ሲኦል ይጣለኝ።
ተነስ፣ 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 ቶሎ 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 ተነስ። ምንድን ማነሽ? ወንድ ምኗ ነው? ምንድን ነው? ወንድሜ። እሺ፣ ምንድን ነው?
ጋኔን።
ሌላስ?
አይነት ነው።
ቅልቅል ነው ወይስ ምን? ንገረኝ።
ኧረ ጋኔን ነኝ። ጋኔን ልጅ እንጂ።
ከምን ያስካት? ከምን ያስካት?
ወገቧ።
ከምን ያስካት?
ወገቧ ገብ አገሯ።
ትግሬ አይደለም። ትግሬ ቢሆንም አማርኛ በደንብ ያውቃል። ይሄ ቅልቅል ነው ራሱ።
ኮረም።
እሺ፣ ትግረኛ ከቻልክ በትግረኛ ንገረኝ።
ኧረ እችላለሁ።
ኮቻ በትግረኛ ንገረኝ። ከምን ያስካት?
የአባቷ ባድማ አለ፣ እሱ ነው መኖሪያዬ።
እና በትግረኛ ንገረኝ። እሺ፣ ከምን እንደያዝካት፣ ለምን እንደያዝካት፣ የሰው ስም አትጥራ እንጂ ምኗን እንደያዝካት በትግረኛ።
ችግር የለውም፣ እችላለሁ እኮ። ሁሉም ያቋድሰኛል ሰው። ስሙ ጋኔን ነው ወይ ደንበሽ ራስህ ታውቃለህ። በአማርኛ በትግርኛ በራስህ ታውቃለህ። 4 ዓመቷ ነው።
እኔ አንድ አሁን የለየ ነገር ካልነገርከኝ መስደዴ ነው። እሰድሃለሁ። ይሄ ትክክለኛ የቅልቅል አባባል ይቻላል። ትግረኛ እኮ በትግረኛ ነገር ይላል።
እችላለሁ።
እኮ ንገረኝ በትግረኛ።
ኮረም እኮ ነኝ።
እ?
ኮረም ነኝ።
ኮረም እኮ የትም ይሁን የትም ይሁን ትግረኛ ከቻለ በትግረኛ ይናገር። ኮረም ስለ ሀገሩ አይደለም። የትም ይሄድ ወሎ ይሁን ሸዋ ይሁን ትግረኛ ከቻለ በትግረኛ ንገረኝ ነው አባባል።
እችላለሁ እኮ በአማርኛ።
አማራ ነው ስለ ሀገሩ።
እችላለሁ፣ እችላለሁ። አንተ የሆነ ተቃጠልከኝ ዝም ብለህ።
በምን ያቃጠል? በምን ያቃጠል?
በጸሎት።
የኔ ጸሎት እንዴት ያቃጥላል?
ኧረ በመንፈስ ቅዱስ ነው።
ምን መንፈስ ቅዱስ ከኔ ላይ ያለ? እኔ ከሰው ምንድን ነው ልዩነት?
ኧረ እንኳን እንደ ሰው እንዴት ብለህ እንደ ሰው ትሆናለህ?
እኔ ከሰው በምን እለያለሁ? ከሰው አንሳለሁ እንዴ?
አታንስም፣ አታንስም፣ ትበልጣለህ እንጂ።
በምን ነው የምበልጥ? እንዴት ወገቧን ያስካት ደግሞ?
ይኸው እኮ አሁን እኮ ቆማ በእሷ እግር እኮ ነው ቆሞ ያለው። 4 ዓመቷ እኮ ነው ድውይ
እምነት
ድውይ እኮ ነች።
አሁን የቆመች እንዴት ነው ያስካት ወገቧን? እንዴት ነው ያስካት የነበረው?
አሰርኳት፣ አሰርኳት። አዎ፣ ለእኔ ምን ብጠፋኝ አለ?
እስካሁን እንዴት ነበር የምትሄደው? እንደዚህ ቁማ ትሄዳለች አይደል?
አትሄድም።
አትሄድም?
አትሄድም።
እንዴት ነበር የምትሄድ እስካሁን ድረስ?
እ?
እንዴት ነበር እስካሁን የምትራመድ? እንዴት ነው? እንደዚህ።
ይሄ ነው።
አሁን እንዴት ተነሳች ታዲያ? ከጠነከረች ዙራ ትምጣ።
ሂድ አሁን ዙራ ትምጣ። በእውነት ወገቧን ከለቀቃት በደንብ ተራመድ፣ ፍታ። ና ና ወደዚህ ና ና ተመለስ፣ ተራመድ በደንብ በናዝሬቱ ኢየሱስ ክርስቶስ ስም። በቃ በቃ በቃ። እስኪ አንተ አብራራልን የምታውቀው ነገር ካለ ና። እኛ እንግዲህ የሚመጣው ሁሉ ጸበልተኛ ማወቅ መለየት አልችልም። እንዴት ነበር የምትሄድ የምትራመድ? እንዴት ነበር በሽታዋ እንዴት ነበር ታወቅ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ፣ ዘላለም ሥላሴ፣ ዘላለም ሥላሴ ቸርነት ይስፋ፣ ሰይጣን ዲያብሎስ ይደፋ። እኔ ይቺ ሴትዮ ከዛ ትግራይ ሀገር ነው በጸበል ምክንያት አግኝቻት ይዣት የመጣሁኝ። ከመጣሁ 5 ወር ሆኖና እንጀራ ክፉ መንፈስ ነበረኝ። አሁን ለመድኃኒዓለም ክብሩ ይስፋ። አሁን ተመስገን። ለመመስከር ጊዜ አለ፣ ጊዜ ወስኛለሁ። ለእሷ ግነት ኬንዳ ቤቷ እሷን ማታ ማታ እየተውኋት መጣ። ብዙዎች ሰዎች ያተዛዝሉኛል፣ እያዘሩ ጸበል መወስዳት ግነት ዛሬ አባታችን ሲመጡ አሞት ሽቅብ አላት። እንጀራ የበላን ነበርና ዛሬ ስተሸክሜ ልወስድሽ ነው። እዛው ቃላቸውን ስትሰሚ ትድኛለሽ። ፊት ለፊት ነው የማደርግሽ። እዛው ቃሉን ትመገቢያለሽ። ዝናብ ቢመጣ አዝዬ አወርድሻለሁ አልኳት። እዛ እንደሱ እየተባባልን አምጥቼ እዛ ቁጭ አደርጋታለሁ። እዚህ በዚህ ቁጭ ብዬ እያየኋት ሰንኮል ሰንኮል እያለች ከዛ መጣ እዚህ ስትደርስ ቆመች። ደስታውን ራሱ ዝም ብዬ አልቻልኩም። ቸሩ መድኃኔዓለም ምንም እኔ ምን ብዬ ላመስግን? አንደበቴም ያጥረኛል፣ ውስጤም በደስታ ተቃጥሏል።
ና ና ና ና ቶሎ በቃ እንደምን ቆያችሁ? ልክ ነው። ስትመጣ እኔም እያየኋት በእጅና በእግሯ ነው ስትመጣ ያየኋት። እስከ ቢጫ ለባሿ ድረስ በእጅና በእግሯ ነው ስትመጣ ያየኋት። እኔም ራሴ አይ ነበር። እኔ ለማንም ነገር ስለማልደነቅ ከመቃብር ሙታን ስለሚያነሳልኝ ፈጣሪ ጠላቶቼ ብዙዎች ናቸው። ወገቧን አስራት የኖርክ አንተ ክፉ መንፈስ በሲኦል የገቡ ዘመዶች አሉ።
ልጆች ሁላ ይዤዋለሁ።
ሲኦል የገቡ ሰዎች አሉ። አቅማቶች
አሉ። ህዝብ ነው ያለው።
ሲኦል ያል
አዎ፣ ለእኔ ነው እየነገሱ ትል እየተባለ።
ቆይ ሐኪም ችግሯን አላወቀውም ነበር።
አጥንት ተብሎ 8 ወር ሙሉ
እና አሁን እንዴት ወገቧ ለመራመድ ቻለ? በእጅና በእግሯ ስትሮጥ ያየኋት
በመንፈስ ቅዱስ።
ማን ፈታ? እንዲህ ያለውን አካል ነው አስረኸው ተብትበህ እንዲያው እንደ መንፈቅ ልጅ በእጅና በእግሯ ስትሰዳት የኖርክ ማለት?
አዎ፣ ቦታ ባላሳያትም በ6 ሰዓት ጠረናት ነው ያገኘኋት። እንዲያው
ዛሬ እንዴት ፈታሃት? በማን ኃይል በምን ስም ነው ዛሬ ፈታሃት? በማን? እኔ እንዴት ምን ስልጣን አለኝ?
ዝም ብለህ እያወቅህ አታውቃለህ። ተወኝ።
አሁን ዘመዶቿ እና እሷ ብቻ ነው?
ኧረ ልጇ።
ልጇ አስረሃል ወገቡን እንደዚሁ ነው።
አልታሰረም። ሆዱ ነፍቼዋለሁ።
እችን ነው ወገቧን እችን ነገርኩህ። ድግም እንደ ልቧ መራመድ አለባት። እኔ ነኝ የበረሃው መናኝ ነግሬሃለሁ። ነገርኩህ፣ በደንብ መረማመድ አለባት። ፍታት በናዝሬቱ ኢየሱስ ክርስቶስ ስም ስለኛ በተሰቀለው። ና ወደዚህ፣ ና ወደዚህ። አዎ ልቀቅ። ወገቧ ከሲኦል ያሉትን በስደት ያሉትን ዘመዶቿን ሁሉ። አዎ የሰው ዘሩ ብዙ ነው አይደለም? ይህ ዘሯ ምን የማታውቀው ቢሆን በስደት በአረብ በአውሮፓ ሊኖር ይችላል። በአውሮፓ በስደት ከአሕዛብ ጋር ያሉ ዘመዶቿ ለቀናል፣ ለቀናል፣ አንደርስባትም።
ለቀናል፣ ለቀናል።
ማን አሁን እኔ ነኝ የበረሃው መናኝ ነግሬሃለሁ።
ቅዱስ ገብርኤል
ይቆማል ይውጋ አሁን
ሕፃን ጨርቆስ ብጥስጥስ ያለ
ይመጣት ቀሩ በል።
አባ ዮሐንስ ተስፋ ማርያም በጠጉሩ አንቆ ሲኦል
አንደርስባትም። ለቀናል። እስኪ እንዲህ ወገብህን እስኪ ዝቅ አድርገው እንደዚህ ቀና ቀና ደግሞ ኧረ የታደለ ቅዱስ ቅዱስ ገብርኤል የበረሃው መናኝ አለቅናል።
እልልታ በቃ። ተዋት ተዋት፣ አታላልሟት እንግዲህ። ኧረ አታስጨንቋት። አንድ አይመታውና በቃ በቃ። ኧረ አሁን ስግደቱ ፈጀችው። ስግደቱ። አታዟት። ብትፈልጉት ትዘላችሁ እናንተ። አይዞህ። የምትናገሪው ካለሽ ተናገሪ ይመስገን። የምትናገሪው ካለ ነገር ከመናገር ከማየትና ከመስማት በዓይናችን አይተናል የምንፈልገው። በቃ በእጅና እግሯ መጣ። አትገድቧት፣ ተዋት፣ ራሷ ትሂድ።
እኔ ልጆቼ ትዬ አራት ልጅ ትቼ ስንት ጸበል ያልሄድኩበት የለኝ፣ ስንት ሐኪም ያልሄድኩበት የለኝ፣ ጠንቋዩ ደብተራው ያልሄድኩበት የለኝም። አሁን ግን ሰላ ቅዱስ ገብርኤልና ሰላ አምላከ ዮሐንስ ቆሜ አለሁ። በጣም አመሰግናለሁ። 4 ዓመት፣ 4 ዓመት። አጋንንቱ ከዛ የቡና ዝም ብሎ ቡና እያቋደስ ነው እያልነው የምንቀመጥ ሁሉ ህዝቡ በሙሉ ድውይ ከዛ ኮረም የሚባል ሀገር ነው። ከዛ የት እንዳገኘ አላውቅም። 4 ዓመት ሰዋ ላይ ቦታ ላይ ስንት ገንዘብ ጨፍጭፌ ተስፋ ያገኘሁት የለም። 8 ወር ሙሉ መቀሌም አልቀረኝም፣ የቀረኝ ጸበል የለኝም። አሁን ግን በአምላከ ዮሐንስ ግን ተፈውሻለሁ። ለእሳቸው እድሜ ይስጥልኝ።
እኔ የምመሰክረው ልቦናዬ ስለሞላልኝ ነው። ያሰብኩት ነገር ስለተሳካልኝ ነው። እኔው የተረገመ ክፉ የሆነ መንፈስ አድሮብኝ ነበር። ይኸው ቢያሰቃየ የኔውን ችግር የለውም። እህልም ያስበላኛል፣ ቁሜ እሄዳለሁ። ስለ እኔው ችግር የለውም። ይችን ሰው ግነት ያገኘኋት ትግራይ ክልል ጸበል ሄጄ ነው። እኔ ለራሴ አገው ነኝ፣ ሰቆጣ ነው ሀገሬ። ቋንቋዬም አማርኛ ነው። ቢሆንም ግን በአገው ክልል ነው የምጠራው። እዛ ትግራይ ክልል ስሄድ ግነት ይችን ሰው አገኘኋት። ምንም የሚያነሳት ሰው የለም፣ የሚያሸናት ሰው የለም። እንደው እናትን ያህል ወድቃ አገኘኋትና እዛ በራሴ ባለችኝ በተወሰነ ገንዘቤ ወደ ወንቅሸት ዜናውን ሰምቼ ነበር። ግን እኔ የማውቅ የአባታችን መዝሙር ወደ ኢየሩሳሌም ምትሄዱ የሚለውን እሷን ብቻ አውቅ ነበር። እሷን ሳይ ይቺ ቤተ ክርስቲያኗ ቀለም ያላትን አውቃለሁ። በጣም ደስ ትለኛለች። እሷን ሳይ መቼ ባየኋት ነው የምለው። በእሷ ምክንያት ግን ከእሷ ናት ወንቅሸት የሚባለው እሷ ነው ሲሉኝ እሷን ለማየት ነው አብዛኛው የመጣሁት። ስመጣ ግነት የያዘብኝ ያደረብኝ ክፉ መንፈስም ብዙም ለፈለፈ፣ ለራሴም ብዙ ታምራትን አይቻለሁ። ግነት አሁን የምናገረው የራሴን ቀስ ብዬ ነው። አሁን ለመሄድም አልቸኩልም። የፈለገም ቢመጣ አሁን ልንቀሳቀስ አልፈልግም ከወንቅሸት። የራሴን በኋላ መሰክራለሁ። አሁን ለእሷ ነው የምመሰክረው። እሷ በጠቅላላ 4 ዓመት ሆኗታል። ሽንትም ያሸናት የለ፣ ወገን የላት፣ ምን የላት፣ አራት ልጆች የወለደች ናት። ሰውየው ጋራም ይህ ክፉ መንፈስ አቆራርጧቸው እንደምን አልሽ እንደምን አደርሽ የሚላት የለም። ካመጣኋት አለክቺ ሀ ብሎ የጠየቃት ሰው የለም። መቃብር ትውረድ የት ትውረድ የጠየቃት ሰው የለም። ግን እግዚአብሔር አምላክ ልቦናዬን አጽንቶት ነው መሰለኝ አልተጸየፍኳትም እስከዛሬ። ክፉ ነገርም ላይ ልጋግም ሽንቱም ሁሉም ቤት ብትል ምንም አልተጸየፍኳትም። እግዚአብሔር አምላክ በእኔ ላይ አድሮ እሷን ለማንሳት ስለፈለገ ነው መሰለኝ። ደግሞ አሁን ግነት ልቦናዬ ተደስቷል። አባቴ የምወዳቸው አባቴ የህይወቴ መሳሪያ ሆኑልኝ ከእሳቸው ስለጣለኝ ለእኔም ለአባቴ ለአባ ዮሐንስ ተስፋ ማርያም አምላክ ለኢየሱስ ክርስቶስ አንድ ጊዜ እስኪያጨብጭቡ። እውነት ነው። እኛ ተደስተናል። እኛ በጣም ተሰምቶናል። እውነቴን ነው። ይህ ቦታ ባናገኘው መሰላላችን የመጨረሻ የህይወታችን መሰላል እኮ ነው። ድንግል ማርያምና የወንቅሸት ተራራ የሚለያያቸው ነገር አለ? ድንግል ማርያም ለእኛ መሰላል መውጫ ከአረንጓዴ ከጥልቁ ከዲያብሎስ መጋዝ ከሱ ለመውጣት ናት። ድንግል ማርያም መሰላላችን። ዛሬም በእኛ በጨምላቆቹ በነከስ በሆነው ከዲያብሎስ ጥርስ እኮ እንበልጣለን። ስራችን ምን ምን እንደምንሰራ እኮ ራሳችን አውቃለሁ። ራሴ መልካም ነገር እያወራ ክፉን ነገር ስሰራው ደስ ነው የሚለኝ፣ አውቀዋለሁ። ኃጢአት ስሰራም ይገባኛል። መጀመሪያ ስመጣ አሁንስ ክፉ መንፈስ አድሮብኝ ነው። ለአባታችን እኮ ሲያጨበጭቡ ራሱ እርር ስል ነበር ያደረብኝ ህይወቴን እያወቅኩ እና አንድ ሰው አንድ አባት ተገኝተው በአሁኑ ዘመን እርኩስ መንፈስን ዲያብሎስን እየቀጠቀጡ ለእሱ እየተዋጉ የእኛን ህይወት ሊያተርፉ እየዞረ ሰራዊቱን ይዞ እሱ በሚፈልገው እየወጋቸው ስንት እየተከራከረ እኛ ደግሞ በዲያብሎስ አድረን ዲያብሎስን እኛ ጥላውን ጥሎብን እኛም ደግሞ እሳቸውን እንዋጋለን። ስለሳቸው እናስተውል። የመጨረሻ ህይወታችን ወንቅሸት ናት። እውነት ነው። ከዚህ ተራራ አባይን ተሻግረን ወደ ስንመጣ እኮ ቦታው እኮ ይሄ እንዳለ ገዳም ያለው አይመስልም። ከይች ስንመጣ ግን ህይወቴ ደስ አለ። እኔ ሌላ አይቆጨኝም። አገሬን ስሄድ የአባቴ ትምህርት ሌላ አይታየኝም። የአባቴ ስብከት ከይች ቁጭ ብዬ ሁል ጊዜ እንደዚች ብዬ ብሰማቸው አልጠግም። አገሬን ስሄድ ትምህርታችን የሚናፍቀኝ እንዲያው የወገን ነገር ነው። ወገንም ማንም የጠየቀና የለም፣ እሷም እኔም የለም ወገን ማለት ነው። እግዚአብሔር አምላክ ነው። ስለ እሷ ግን ደስ ያለኝ ነገር ብዙ ቀን ስታለቅስ ነበር። አንቺ ዝም በይ እግዚአብሔር ይሰማሻል ነበር፣ የበለጠ ነገር እኮ ይሰጥሻል፣ ዝም በይ እላታለሁ። ነገ ነገ ታለቅሳለች። እሷ ስታለቅስ እኔም አለቅሳለሁ። የጣፈጠ እንጀራ እኮ ወጥ እኮ ሰርተን በልተን አናውቅም። ሁልጊዜ በመመራበሽ ሲያሰኘኝ በሽሮ ዝቅ አድርጌ እበላዋለሁ። ካላሰኘኝ ደግሞ በቃ ለእሷ አንዳንድ ዳቦ ምናምን ትንላለሁ ሳገኙ ማለት ነው። ግነት እንደዚህ ያለ 5 ወር ሞልቶናል። አሁን እግዚአብሔር አምላክ ግነት ዝም ብሎ የእሱ ስራ በሰከንድ ናትና ስትቆም ግነት አልሳኩምን ምንም አላሉም። ዝም ልስን ብዬ ዝም አልኩኝ። ገረመኝ። ምን ልበል አሁን አንደበቴ ስለጠበበ ነው ለመናገርና ያው ሀተፍተፍ እያልኩኝ ሰዓት ስለጨረስን ይቅርታ እያልኩኝ ነው። አነጋገሬንም ብዙም የደስታ ስለሆነ አንዳንድ ስራ ለአባታችን ለአባ ዮሐንስ ተስፋ ማርያም ድምቅምቅ አድርጉልኛል። ደስ ከዛ ሀገሩ በመኪና እስከ ባህር ዳር፣ ከባህር ዳርም ወደ ጢስ አባይ በመኪና ሁሉ እያዘሩ እያገባሁ እያስመጣሁ እዚህ ማለት ስደርስ ግን በቅሎ ማለቱን አላወቅኩም ነበር። ከዛ ለክቼ አዝዬ እያሳረፉ እየተሸከሙ እያስመጣሁ ከዛ ከዚህም ስደርስ አስፈትሽ ምን ብዬ በይታ በጥበሃታ ከጸበሏ ከስላሴ ጸበል ከእሷ ጎቼ ሰርተን እናያለን። ግን አባታችን መጡ ሲባል እንጀራ ልንቀርብ ብለን የነበረውን አልበላም አለች። አይኗን ፍጥጥ አይኗን ፍጥጥ። ከዛ አባታችን መጡ ሲባል አይ ዛሬማ እኔ እንጃ እስኪ በልቦናዬ ብዬ አስቤ አምጥቼ ከዚህ ቁጭ አደረኳት። የአባታችን የአባ ዮሐንስን ተስፋ ማርያም ስም ስትጠራ ያን ጊዜ በቃ እንዳለች ሁለመናዋ በቃ እየተንበደበደች መጣች። ምንም እኔ ዛሬ የኔ ደስታ የቀን ስለሆነ ለመናገር ሁሉም ነገር አጥሮኛል። ያው ለአምላኬ ክብር ምስጋና።
እንግዲህ የቅዱሳን ጸሎት ግዳጅን ትፈጽማለች እንደተባለው መቼም ለአዲሶች እንጂ ለቆያችሁት በወንቅሸት የታምር አዲስ አይደለም። ብዙዎች እንደ ቦርጃ እየዘሉ የሚሄዱበት ከሽባነታቸው የሚፈቱበትን በዋጦች የሚቀኑበት የዛሬ 2 ዓመት እንዲያውም የአካባቢ ሰው ነው ከ15 በላይ ሆነው በአልጋ ተሸክመው የሞተውን ሰው ይዘውት መጡ። የልብ ትርታ ብቻ የነበረው አባታችን ከዚህ አባ ዮሐንስ ተስፋ ማርያም እየዘመሩ እያለ ልክ ገዳሙ ሲያስገቡተኝ ይሄን የታሰርኩበትን ይሄን መግነዙን ገመዱን ፈቱልኝ አለና እንደ ቦርጃ ዘሎ ዛሬ መካከላችን ይገኛል። እና ይሄኛ ለእኛ ይሄ ታምር አዲሳችን አይደለም። በወንቅሸት ቅዱስ ገብርኤል አንድነት ገዳም ዘወትር የሚሰራ ስራ ስለሆነ ምናልባት አዲስ ለሆናችሁ ሊደንቃችሁ ይችላል። ለማንኛውም ግን ለእሷ የደረሰ አምላከ ዮሐንስ አምላከ ቅዱስ ገብርኤል እናንተ ይደርስላችሁ።
አልቀረበም። ወይኔ ወይኔ ወይኔ
ኧረ ወይኔ
አንተ ኩራ ወይኔ ወይኔ ድክም ወይኔ ማንጓል ነው እያሉኝ ወይም ማስጠጠው እያሉኝ
እንዳጠራ
ኧረ አውቃለሁ አባ ዮሐንስ አጫወትክብኝ ጠጉራማ መነኩሴ።
ተንበርከክ። የጠጉር አሜን።
ኧረ ወይኔ፣ ኧረ ወይኔ! እናት አባቶችን አፋትቻቸው የነበረው አልቅሶ አልቅሶ አስታረቀ። ኧረ ወይኔ! ኧረ መስማር ወግ አስታረቃቸው። ኧረ ወይኔ! ኧረ ወይኔ! ግቢ ወይኔ ወንዱ።
ወንድ።
ኧረ ወይኔ!
የት ነው ሀገሩ?
ልጆሚ ገብርኤል።
ልጆሚ እዚህ ባህር ዳር ዙሪያ።
አዎን ወይኔ!
እና እንዴት ነው ወንድ የምትለው?
ኧረ ወንድ ነበሩኝ።
እና ምን አደረግህ?
አንተ።
ምን አድርጌ?
አጫወትክብኝ በሰስና መኪና ማስገደውኛል።
ዘመዶቹን
ለጥቄ እናቱን ግድል።
ሲኦል የገባ ዘመድ አለ?
አዎን አስወጣቸዋል።
ማን አወጣቸው?
አንተ።
እንዴት ወጡ?
አንተ በድንግል ማርያም በቅዱስ ገብርኤል ስም ያወጣቸው።
አሁን የዘመዶቹን ሰብስበን ለቀናል፣ ለቀናል።
ኧረ ልጅን ተውልኝ።
ልተውልህ?
አዎን ተውልኝ።
ለቀናል። ተሎ በል አሁን ተነስ።
ለቀናል።
አይምሮ ልቦናውን
አይምሮን ልቦናውን ለቀናል። ቤተሰቡን ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ ድንግል ማርያም በጸሎቷ ታቃጥለኝ፣ ቅዱስ ገብርኤል ቅዱስ ጊዮርጊስ በፈረሱ በጦሩ ይውገኝ። ጠጉራን አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው በጠጉሩ ያቃጥለኝ። በጠጉሩ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እየጨረስን ነው ወገኖቻችን። በናዝሬቱ በኢየሱስ ክርስቶስ ስም ማነው ስሙ?
አወቀ።
ምን ሆነ ነበር? አወቀ፣ ወደ አእምሮ ተመልሷል። እሱን የሰማ ይስማችሁ። መጀመሪያ ምንድን ነው ተሸፍተህ ምን ሆነ?
ኧረ ተው አንተ፣ ኧረ ተው። ቆይ አባ ዮሐንስ እንናገራለን።
ኧረ ጉድ አለ።
ኧረ ጉዴ ማት ነው። ኧረ ጉዴ ማት ነው ተዘርዝሮ የማያልቅ።
አሳጥረዋል። መንፈሱ ምንድን ነው?
ድግምት።
የሰው ስም እንዳትጠራ።
ድግምት። ኧረ ምኑ ድግምት አንበርካኪው ጀግና ነበር። ወይኔ ኧረ ወይኔ! መተት መተት መስተፋቅር።
ሌላስ?
የዛር ቡዳ።
ሌላስ?
የአባቷ ዛር።
ጨርስ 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 ጨርስ።
የእናቷ ዘወይ፣ የእናቷ ዘወይ ድግምት።
ሲኦል የገባ ዘመድ አለ?
አዎ።
ጠርተዋል እዛው?
ኧረ አወጣቸው እኛ የፀጉራም መነኩሴ አወጣቸው። በመንፈስ ቅዱስ
አገሯ?
ደብረ ማርቆስ።
ደብረ ማርቆስ።
አዎ ቅባት ናት። ይህች ዲቃላ ቅባት ናት።
ቅባት?
አዎ።
ቅባት ሆና እንዴት ወደዚህ መጣ?
አንተ አንተ እኮ ነው ያዘዝከን እኛ።
እኔ ሁሉንም ነው የምወድ ማለት ነው። ሁሉንም ነው ማለት
ልጅቷን አልፈቀድህላትም። አንተ ነህ እኛን ያዘዝከና ጉዳችን ልታዘረዝር።
ምን ጉድ አለባችሁ?
እኛ 10,000 ብር አስከፍለን በቃ 10 ሰኝተን 10,000 ብር አስከፍለን ነበረ።
የሰው ስም
ወንድማማቾችን እናጋድል ነበረ።
አሁን ወደ ሌላው ታሪክ በቃ።
አባ ዮሐንስ ኧረ ተው።
ትልቅ ልታደርጋት ነበር የፈለግህ?
ጭንቅላቷን ደፍነን አሁን እንዴት ላድርግ? እንዴት ከፈትላት አንተ?
እኔ?
አዎ።
እንዴት?
ጭንቅላቷን አንደበቷን ዝግት አድርገን መጽሐፍ ሲገልጥ አይኗን ሽፍን እያደረግን።
ምን ስልጣን ምን ኃይል አለኝ እኔ የሰውን ጭንቅላት መክፈት?
አንተ።
የሰውን ወገብ መፍታት እንዲህ አሁን የታሰረውን እኔ እንዴት ይሆናል?
አንተ ከመጀመሪያ የተሰጠን ጸጋና ክብር መንፈስ ቅዱስ ያደረብህ ነው።
ምንድን ነው?
ኧረ ተው ፀጉራም መነኩሴ ኧረ ተው።
ለእኔ
ያሳደግኳት ልጅ አትቀማኝ።
ኧረ እኔ አልቀማሁም እኮ።
ኧረ ተው አትቀማኝ።
አሁን እኮ ያንተ ናት። አሁን ከአንተ ጋር ናት።
ኧረ ተው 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 አባ ዮሐንስ ተው።
እኔ ቀምቼ የት ነው የምወስዳት?
ገነት ነዋ።
ገነት ልትገባ ነው ማለት ነው።
እናቷን
ማርቆስ ድሮ ነው የምሄድ እኔ አሁን ሄጄ አላውቅም። በምን ሄጄ ነው ይህችን ልጅ ያገኘኋት?
በመንፈስ ቅዱስ በቀስተ ደመና ነዋ።
ልጅቱን ነው አንተን ነው ያገኘኋት። ልጅቱን ነው ያገኘኋት፣ አንተን ነው ያገኘኋት።
እኛን ነው በጦሩ በእሳት መዶሻ ይወጋል።
እንዴት ደነገጥክ ወይስ ተደሰትክ?
ድንጋጤ ብቻ ነው።
እንዴት ሲኦል ያሉትን ለቀናል።
4 ዓመት ሙሉ፣ 4 ዓመት ሙሉ በካንሰር አስተኝተን ዘንድሮ የጥር ሚካኤል እናቷን ገለናል።
ሐኪሞች ካንሰር ነው ያሉት?
አዎ።
ግን ካንሰር አይደለም ነበር?
ካንሰር ነው።
ካንሰር ነበር?
አዎ፣ ጡቷን ወንበራ ያስደርገነዋል።
ግን መንፈሱ ነው እንደዛ ሆነ ያስገደላት ማለት።
አዎ።
አሁን የት ነው ያሉት?
እናቷ ገነት ነዋ።
ገነት ገብተዋል።
አዎ።
ሐኪሞች እንዴት ማዳን አልቻሉም?
ኧረ ተው አባ ዮሐንስ እያወቅህ ስንት ሺህ ብር የከፈልሽ መስሏል። ኧረ ተው።
አሁን ለቀናል። ተው ትንሽ።
ኧረ ተው አባ ዮሐንስ፣ ኧረ ተው ማሰውን ተውልን። ኧረ አባ ዮሐንስ 18 ዓመት ሙሉ አሳድገን አሳድገን ልጅቱንና ማሳውን
ገበሬው ብቻ አይደለም፣ በደንበር የሚፋጅ ሰይጣን ይወደዋል ማሳው። ለምን ነው ማሳውን የምትፈልጉ?
ድግምት ነና።
ድግምቶች እንዳይበቅል ነው ነው
እንዳያድግ እንዳይበቅል።
አሁን ቁጭ በል። እጇን ፈታ። ለቀናል።
ከብት እንዳይረባ አድርገናል። ልጅ እንዳያድግ አድርገናል።
እሺ።
ወንድማማቾች የእሱቻ አጎት የዲቃላይት አጎት እንዳይዋደዱ እንዳይፋቀሩ አድርገናል። ኧረ ጉዳችን!
ቶሎ በል አሁን ጠቅለው ጊዜ የለንም።
አንድ ዲቃላ ደግሞ ያጎቷ ልጅ አለች ጎትታ ነው። ኧረ ኧረ መቼም ቀን የለን። ኧረ ለቀናል።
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 ቤተሰቧን
ቤተሰቧን ኧረ ተው አባ ዮሐንስ ማሳውና ልጅ ነው።
ከማሳው ከከብቶች ከማሳው ከብቶች ቶሎ በል።
ማሳውን ከብቶቹን
ለቀናል።
ለቀናል።
አይምሮዋን ልቦናዋን
አይምሮዋን ልቦናዋን እጅ እግሯን ለቀናል።
ለቀናል።
ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠኝ አከታክተኝ።
እውነተኛው ሃይማኖት ከዚህ ላይ የትኛው ነው እንጂ ቅባት ናት ብለሃል።
ተዋህዶ።
እሱ ሀሳብ ነው። እና ዋናው ነገር እንዴት እውነተኛው ሃይማኖት ተዋህዶ መሆኑን እያወቅ እንዴት ቅባትን ተከተለ ልጅ?
ሞላው በቃ የማርቆስ ሞላው በቃ ቅባት ሃይማኖት ነው።
ገነት የሚገባ የትኛውን ሃይማኖት የተከተለ?
ተዋህዶ ተዋህዶ። እች ልጅ እኮ እየገረገርን አናስነሳም፣ ግን እሷ ታስባለች ለመነሳት።
ከዚህ በፊት አልተነሳችም ክርስትና?
አዎ ገና ነው።
ለቀናል። አሁን ቅዱስ ገብርኤል
ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠን። ቅዱስ ሚካኤል በጦሩ በክንፉ ቁርጥርጥ አድርጎ ሲኦል ይክተተን። ድንግል ማርያም በጸሎቷ በእንባዋ ሲኦል ትክተተን። አባ ዮሐንስ፣ አባ ዮሐንስ ጠጉራም መነኩሴ የበረሃው መና አምላከ ዮሐንስ፣ አባ ዮሐንስ ተስፋ ማርያም በፀጉሩ በእንባው ጠቅልሎ ሲኦል ይክተተን።
ወደ አይምሮዋ ተመልሳ አሁን ስምሽ ማን ነው?
የኔ ሰው።
ምን ሆነሽ ነው?
ኧረ እኔ እንጃ አባታችን መጡ ሲባል ነበር የሰወረኝ አላውቅም።
አባታችን መጡ ሲባል ገና ከተራራው ሲወርዱ ለወጠኝ፣ ሰወረኝ። ለምን እንደገባው ምን እንደተናገርኩ አላውቀውም የምትል የኔ ሰው የገብርኤል ተአምር ስለገረመኝ ነው እንጂ እኔ አላውቃትም ነበር።
ተናገር። ለምን የተሸፋፈንከው? ለምን የተሸፋፈንከው? ምንድን ነው የተሸፋፈንከው?
ዛር ነኝ።
ዛር ስለሆንክ ነው የተሸፋፈንከው?
አዎ።
ምን ክብር አለ አንተ የምትሸፋፈን?
ምን ክብር አለ?
ተንበርከክ፣ ተንበርከክ። የዛሩ ስም ማን ነው?
ሰይፉ ጨንገር።
ሌላስ?
ቡዳ። ሌላ የለኝም።
ሰይፉ ጨንገር ምን ይደረግልህ ነበር?
ዳንግሌ ታረድልኛል። ገብስ ማደሮ። እኔ የወንድሟ ሚስት ነኝ።
ቆይ እንጂ ጥላህን የምጥልባቸው ነው አንተ ከፈረስ ላይ እንዳለ ሰው ነው የምትቀመጠው?
ደማቸው ምጥጥ ነው ማድረግ።
አቀማመጥ እንጂ ሰው ከበቅሎ ላይ እንደሚወጣው ነው በሰው ላይ ቁጭ የምትል ነው፣ በጥላ ነው ሰውን የምትይዘው?
በጥላ።
እዩት፣ ሰይጣን ከሰው ላይ ቁጭ ካለ ሰውነትን መሸከም አቅቷል እንኳን ሰይጣን መሸከም። በጥላው ነው ሰይጣን ነው የሚለው። በጥላዬ ነው የማደቃቸው። እችን ዘመዶቿ ሲኦል ገብተዋል።
አዎ።
አንተን እያመለኩ?
አዎ።
ከዛው ላይ ያሉ ሲኦል ገብተዋል?
አዎ።
አይወጡም?
ይወጣሉ።
ማን አወጣቸው? እንዴት ይወጣሉ?
አንተ።
እችን ሴትዮ ምኗን ነው ያሰረው?
አእምሯን።
አይምሯቸው
አዎ። ከቤተሰብ ጋር እያጣላው።
ሌላ?
ወንድ ልጇንም እየዋለው ዞር ከትቼዋለሁ። ልጇን የመጀመሪያ ልጇን ሙሽራውን ነው እንዲያውም ያዝ ቆምጬ ጣለው። የትንሣኤ ጊዜ።
ታሞ ነው የሞተው?
አልታመመም።
በቃ ተው። እንዴት በሰው አይደለም የሞተው?
እንዴት በሰው?
ሁሉ እንዴት አማነው? አንተን ወግቶ የጣለው?
አዎ።
ወግቶ ነው የጣለው ራሱ መንፈሱ። በሙሽርነቱ ጊዜ ወጋው። አሁን ሙሽርነቱ ቦታ ላይ ከሰርግ ቦታ ላይ ሰዎችን የምትለቅፋቸው እንዴት ነው? ምንድን ነው ሙሽርነቱ? የሰርጉ ቤት ለምንድን ነው የሚመችህ?
ደስ እንዲለኝ ነው። ደስ እንዲለኝ።
ሰዎች በቃ ደስታውን ትተው እንዲያለቅሱ።
አዎ።
እኛ ስናለቅስ ደስ ይላል?
አዎ።
ስለ ወንቅሸታው ምን አስወርተሃል? እንዴት እንዲሰራ እንዲገነባ ጸበልተኛው እንዲበዛ ነው? ምንድን ነው ያስወራል?
መነኩሴው ጸበልተኛው እንዲበተን ነው የማደርግ።
እንድንበተን እኔም እንድሞት?
አዎ፣ አንተም እንድትሞት አዎ።
ነው የሚሻለው? ስሞት ይሻላል።
አዎ።
ጸበልተኛው ቢበተን ጥሩ ነው።
አዎ።
መነኩሴው?
መነኩሴው እንዲበተን ነው የምፈልገው።
በኋላ ምን ታደርግበታለህ ገዳማ?
ምን ታደርግበታለህ?
ያው ከሌለን እኛ ምን አንተ ምን ይጠቅምሃል?
ይጠቅመኛል እንጂ።
ምን ታገኛለህ?
ኧረ ተው እያወቅህ አትንገረኝ።
ምን ታገኛለህ? መንግስት ያወቀው እግዚአብሔር የባረከው ገዳም ከእንግዲህ ይፈርሳል ብለህ ታስባለህ? ደግሞ ትሞክራለህ።
አዎ።
ለምንድን ነው ተስፋ የማትቆርጥ? እንጂ አሁን ገዳሙን ዓለም አውቆታል። ዓለም ሁሉ ለዚህ ገዳም ዘብ ነው። ዓለም ሁሉ ለዚህ ገዳም ሕይወቱን ይሰጣል።
ታውቋል።
መንግስት ለዚህ ገዳም ዘብ ነው። ዳር ድንበሩ እንዲከበር የልማት መሰረት ነው።
ታውቋል።
እግዚአብሔርም ምንጊዜም አይኑ ከዚህ ገዳም ነው፣ ህዝቦቹን ለመጠበቅ። ለምንድን ነው አንተ ተስፋ የማትቆርጠው? ይሁን
ተስፋ የማትቆርጠው በአዳም ልጅ የተቀመጥኩትን ሲኦል እየከተትኩ በአዳም ልጅ የተቀመጥኩ ተንሸራሽቼ አንተ አይደለህ ለአዳም ልጅ
ምን? እና
እኔ ሲኦል ከተት።
ተንሰራፍቼ ተንሰራፍቼ የተቀመጥኩትን በአዳም ልጅ አንተ ስላስለቀቅከኝ ነው። እና አሁን የእንግዲህው ትግል ወይም በማኅፀን ሳለሁ ብትታገል መልካም ነው። የእንግዲህው ትግል አሁን የት ምን ይደርስልሃል? ምን ውጤት ያመጣልሃል? ከእንግዲህ ጸጋዬ እየበዛ ይሄዳል። መቀነስ ትችላለህ? ይህንን ጸጋ ካልቻለህ ለምን አርፈህ አትቀመጥም?
አልችልማ። አቅም የለኝማ።
አቅመ ቢስ። ለቀናል።
ለቀናል።
ቤተሰቧን፣ አይምሮዋን፣ ማሳውን፣ የገጠር ሰው ናት አይደል?
ቤተሰቧን፣ አይምሯን፣ ማሳውን።
ማሳ አላት አይደል?
አይ ማሳው ላይ የለሁበት።
የለህም እንጂ ማሳ አላት።
አዎ።
ማሳውን ለቀናል።
ማሳውን ለቀናል።
አይምሮዋን ብሏል መሰለኝ። አይምሮዋን ለቀናል።
አይምሯን ለቀናል።
ቅዱስ ገብርኤል፣
ቅዱስ ገብርኤል በሰይፉ ይቆራርጠኝ።
አዎ። ሌላ ሌላ ሌላ።
ቅዱስ ሚካኤል በጦር ይውጋኝ።
አዎ። ሌላ ቶሎ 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 ጨርስ።
ቅዱስ ጊዮርጊስ በፈረሱ ይቀጥቀጠኝ።
ሌላ ሌላ።
ድንግል ማርያም በጸሎቷ በአማላጅነቷ ታቃጥለኛል። አባ ዮሐንስ በጸሎቱ በእንባው በፀጉሩ ያቃጥለኛል።
ና ና፣ አዎ፣ አጭ ትንሽ አሁን ወደ ምስኪኖች ነው። ሁሉም እኩል ነው። ሁሉም ለውጥ የለውም። ግን ትንሽ ሁሉንም አደርሳለሁ። ማነው ስምሽ?
ጥሩ ሴት፣ ጥሩ ሴት።
ጥሩ ሴት።
አዎ።
ምን ሆነሽ ነበር?
ኧረ ምንም አላውቀውም።
አላውቀውም። ጥሩ ሴት ወደ አይምሯ ተመልሳለች። ወደ መጣችበት። ምንድን ነው?
ቡዳ፣ ዛር፣ ጋኔን፣ እኛ ብቻ ነን ሶስት ጎንደር።
ሌላስ? ሌላ? ሌላ? አገሯ የት ነው? እና ሌላ ጸሎት ወስዳ ነበር?
አዎ።
ለምን ያለቀቀ?
ዋሽተን ዋሽተን እንዋሻለን።
አሁን እየዋሸ ነው ማለት ነው።
አዎ፣ ከዚህ መሀል ላመልጥ ብዬ ነበረ። ምንም ማምለጫ የለም። መፍትሄ አጣሁ። በቃ መፍትሄ ከዚህ ቦታ መፍትሄ የለም።
የማን ስም የምን ኃይል ነው እንዲህ አድርጎ የሚያስጨንቅ?
ኧረ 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 አንተ መናጤ፣ ኧረ አንተ መናጤ እያወቅህ እንደሱ አትበለኝ። በቃ ታውቃለህ።
እኔ ምን አልኩ? ቶሎ በል ቶሎ በል። እኔ ማን ነኝ?
ኧረ
እኔ ማን ነኝ?
አንተ መናጤ፣ አንተ መናጤ፣ አንተ መናጤ።
ጨርሰው ጨርስ ነገሩ። ጊዜያችን መሽቷል።
በመንፈስህ በእንባ በጸሎትህ ነው የምታቃጥለን እኛን።
አሁን በዚህ ሰሞን አላለቅስም። ምን ካላለቀሱ እንዴት ትቃጠላለህ?
ኧረ ታቃጥለኛለህ።
በዚህ ሰሞን የግብር ልጆችህ ታድሶ ሳሉ ታድሶ እያሉ ለሰው ስም የሚያወጡት
ታቃጥለኛለህ።
እንደ መርገም የተረፈ አይሁድ ተረፈ አይሁዶች ስለሚያወሩት ወሬ ደስ እንዳይላቸው አላለቅስም። አሁን ምን የሚያቃጥሉት አለ ካላለቀስኩ? ንገረኝ ንገረኝ፣ ይሄን መልስ።
አንተ ታውቃለህ ታውቃለህ። በቃ
እኮ ያለው መልስልኝ።
ለአዳም ልጅ ብለህ ነው የምታለቅስ አንተ።
አሁን አላለቅስም። ምን የሚያቃጥል ካላለቀስኩ ምን
በቃ ታቃጥለኛለህ። በመንፈስ ነው የሚያቃጥል።
መንፈስ ማለት ምን ማለት ነው? ከእኔ ስጋና ስጋ
ጌታችን መድኃኒት የሰጠ ስልጣን ነው።
ለእኔ ብቻ ነው የሚሰጠ፣ ለሌላ እኛ በልጣለን የሚሉ መሪጌቶች አሉ አይደል? በቅጠሉ በምኑ የተማሩ ደብተሮች አሉ።
እነሱንማ እኛ አውቀን ነው፣ በእኛ ላይ ሆነው ነው እነሱ የሚሰሩ። በእኛ ላይ ነው እነሱ የሚሰሩ።
እናንተ ነው በእነሱ ላይ የምትሰሩ?
አዎ።
እና ሰው ያድናል?
አውቀን ለረት ገንዘቡን ማጠቀን እንበላና ያዳምልች። አዎ ልጅቱም ሄዳ ነበር ብር ከፍላ ቤተሰቦቿ አዎ ቤተሰቦቿ ወስደዋት እሷ ለዝም ብላ እሷ ግን መናጤ ወህ
ተጠንቋይ። ስንት ብር ተከፈለ? ስንት ብር ተከፍሎላታል?
500 ብር አባቷ ነው ይዟት ሄደ።
ምን ሰጧት? ደብተረው ምን ሰጣት? ጠንቋዩ ምን ሰጣት?
ቄስ ነው መሪጌታ ነው።
ቄሱ መሪጌታ ይቀድሳል ይቀድሳል።
አይቀድስም።
እና እንዴት ቄሱ ስር ይምሳል?
በቃ በእኛ ላይ የእኛን ትምህርት ተምሯል ተምሯል።
እኔም እንደሱ እንዳልኩ ስላልኮንኩ ነው የሚጣላኝ አሁን።
አንተማ በምን ልደርስብህ? በምን እንደው ከምን ልደርስ ከምን?
አሁን ቶሎ ለቀናል።
ለቀናል።
የገቡ ዘመዶች አሉ።
አዎ።
ገብተው ቀርተዋል።
ኧረ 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 ወንድሟን እኛ እያንዳንድ ሶስት ወንድሞቿን ገለናል። እኛ የዛር ቡዳ።
የዛር ቡዳ።
አዎ።
ታመው ነው የሞቱት። ሐኪም አላወቀው ችግራቸው።
ትቢ ሁለቱን አንዲቱን እህቷን ወንድሟን ትቢ አሰኝተን
እኮ ትቢ ያሰኛችሁት እንጂ ትቢ አልሆነም።
አዎ አይደለም። አንዱ ደግሞ መርዝ
ትቢ ያሰኘዋል እንጂ ትቢ አይደለም።
አይደለም።
እያስመሰልሽ ነው ሰውን የምትፈጂው ማለት ነው።
አዎ አዎ።
ካንሰር ታሰኛለህ፣ ሰውን ትፈጂዋለህ።
አዎ። አዎ።
እና ይህች ልጅ ምኗን ነው ያስቃጠለው?
በቃ ሰውነቷን በሙሉ ካንሰር።
ይቺ ልጅ ሐኪም ካንሰር ነው ብሏታል።
አዎ።
አሁን እንግዲህ ስትመረመር
እዚህ ካንሰር ተብለን በጡቷ በጉሮሯ ነቀርሳ እየተባለ እለቃለሁ።
አሁን አትለቃትም። አሁን ለቀናል።
እሺ እህቷን ተውልኝ፣ እህቷን ተውልኝ፣ ትመሸኛለች እሷ።
አለ።
እህቷን ተውልኝና ልልቀቅ፣ በቃ ተውልኝ እህቷን።
እስቲ ህዝቦችን ጠይቃቸው። ህዝቧን ተውልኝ ነው የሚላቸው።
እሺ አዳም ልጠይቃት።
ጠይቅሽ።
አንተ ተፈቀድልኝ አዳም እሺ ይላል።
በቃ ስለፈለግሽ
አዳም ተውልን።
እስቲ አልተሰማም አባባል ምን ያርጋችሁ ምን ያርጋችሁ? ቶሎ ንገሪኝ። ምን ያርጋችሁ ነው ያልካት?
እነሱ ይተውልናል፣ በቃ ተውልን። እሺ
ይህማ ምን እዛ ለማሳመን እየዞርክ ቤት ለቤት መድረክ ላይ አትሰብክ፣ ሰው ሲያይ አትናገር፣ እየዞርክ ይሄንን ክርስቲያን ለማዳከም ናና እዚሁ ተንበርከክ። ምን ያርጋችሁ ነው ያርጋቸው? እንደረገምካቸው ረግመሃቸው ነው። ልጆች ረግሟቸዋል ወይ? ምንድን ነው ያላችሁ? ደፋ አድርጋችሁ ነው ያላችሁ?
ምን አባማታምልልን ተውልን፣ ትመቸናለች፣ ተውልን። እች ልጅ ግን አትመቸን ነው እየተንከረከተች።
ያቺ ትመቸናለች።
አዎ እህቷ ትመቸኛለች።
እቺሳ በምንድን ነው
ኧረ እቿ ትመቸንም። ገዳም መዞር፣ ጸበል መዞር እምነቷ አይመቸኝም፣ አይመቸኝም።
ጸበል የሚዞር ሰው አይመችህ። ገዳም የሚሄድ ሰው አይመችህ። በተለይ የወንቅ እሸት የሚመጣ ሰው።
ኧረ ኧረ እንግዳኛ ስንት ዓመት 9 ዓመት ነው እኮ ይዘናት የነበር ልጅቱ።
እች ልጅ?
አዎ።
አሁን ምን ጉድ መጣታል?
ከዚህ ቦታ በቃ እንዲያው የምትቀር ብላ ነበረ።
አታታ
እና በመንፈስ አካትተ ይዛት መጣ።
በመንፈስ ምን ለብሼ ምን ይዤ ነው መንፈስ ቅዱስ በመንፈስ?
ታውቀዋለህ፣ ታውቀዋለህ።
እኮ ምን ይዤ ነው የመጣሁት?
የምታወርደውን እንባ ታውቃለህ።
ይሄ የልጅቱ እንባ ነው ወይስ የኔ ነው?
አይደለም? ያንተው። አዎ።
እኔ ሰሜን ጎንደር የታውቃታለች።
እንኳን ለሰሜን ጎንደር ለኢትዮጵያ በሙሉ ነው።
እኔ?
አዎ።
ለኢትዮጵያ ብቻ?
አዎ።
አምጣው ማይኩን ይዘህ እንዴ ምንድን ነው ያልከኝ? ከየት ላይ ነበር ነው ንገረኝ። ካልረሳ እውነተኛ መንፈስ ነው የነበረው።
አንተ በቃ ለኢትዮጵያ ብቻ ሳይሆን በስደት ሀገር ላሉት በሙሉ
ብዙ ተነጋግረናል፣ ግን ከነበረበት ነው የሚነሳ አይረሳም።
ወገኖቼ እያልክ ነው የምትጸልይ። በቃ ወገኖቼ ወገኖቼ
ምን እያልኩ ነው የምጸልይ? እኔ ወገኖቼ ወገኖቼ ናቸው። በስጋ ይዘመዱኛል።
በዘመኑ በቀራ
አንተ ቀና ብለህ ጋር ይዘህ ምን ነው በስጋ ይዘመዱ ወገኖቼ ምን አድርገውልኝ ነው?
ብቻም አይደለም። በቃ ለሀገሪቱ ነው የምትል።
ምን አድርገውልኛል? ለራሳቸው ገንዘብ ሊያፈሩ ለሄዱት እኔ ምን አድርገውልኛል? እኮ ሌላው ቄስና መነኩሴ ያዝንላቸዋል ወይስ እኔ ብቻ ነኝ የማዝንላቸው?
እንዳንተ የሚሆን የለም።
እንዴት? እኔ ምን ምን አድርገውልኝ ነው?
እንዳንተ የሚሆን የለም። አንተ እኮ ኧረ ያው ክቡር ነው እኮ ኧረ ያንተ የተለየ ነው። እንዳንተ የሚሆን የለም።
ልዩነቱ ምንድን ነው? ልዩነቱ ምንድን ነው?
የተለየ በቃ አንተ ከእናት ማህፀን ስትፈጠር ከባርከ ከቀድሰው ጌታ ኢየሱስ ክርስቶስ መርጦ ባርኮ ነው የፈጠረው።
እኔና ከአንተ ማን ነው መጀመሪያ የተፈጠረ የተወለደ?
እኔ።
አንተ ነው የምትበልጠው?
አዎ እበልጥሃለሁ።
ብዙ ትበልጠኛለህ?
አዎ።
በቁም ነገር ሰው
አዳምን ስገዛ የኖርኩ እኔ ብዙ ጊዜ የኖርክ እኔ በቃ አዎ ለአዳም ልጅ በሙሉ አዎ እገዛዋለሁ፣ አሽከረክረዋለሁ እንደፈለኩ።
እኔንም ጭምር።
ኦ እያወቅህ እያወቅህ።
እንዴት?
አዎ።
እኔማ እንዲያውም እኔማ ድሀ ምስኪን ነኝ፣ እንዲያውም እመችሃለሁ ማለት ነው።
አንተና እኔ እንተዋወቃለን። ኦ
በል እንጂ የአዳም ልጅ እንዴት ገዛው? ምን አድርገህ ነው የገዛው? ምን አድርገህ?
ይመቸናል። አይ ይመቸናል።
ምን እያደረጉልህ ነው? እኔስ ምን እያደረኩብህ ነው የማልመችህ?
አንተ አትመቸንም።
እንዴት?
አትመቸንም።
ቄሱ ይመቻል?
ይመቸኛል።
ቄሱ?
አዎ።
መነኩሴው?
አዎ።
ባይተው?
ይመቸናል። ሞልቷል።
እኔሳ?
እያወቅህ አንተማ እያወቅህ ኧረ ብትመቸንማ መች ጎተህ ታመጣ ነበር።
ተመለስ።
ብትመቸኝ ኑሮማ መች እንደዚህ ነበረ። አንተ መናጢ እያወቅህ ብለህ ነው የምጠይቀኝ።
እኔ መናጤ ነኝ?
ለእኛ መናጢ ነህ። ለእኛ መናጢ ይላል።
ለአዳም ልጆች ይሰ
ለአዳም ልጅማ ምን ይኸው እያየን አዳም አትረዳም።
እነሱ ወይ አይጠቅሙኝም። እኔ ለምንድን ነው እንዲህ መከራ የማይላቸው ለሰዎች?
በቃ በተሰጠ ስልጣን ለቀናል።
አሁን ለቀናል። ያሉትን፣
ሲኦል ያሉትን፣ በአሕዛብ ሀገር ያሉትን፣ በስደት ያሉትን፣ በማዕበል የሚንገላቱትን፣ በበረሃ የሚጓዙትን፣ በሲኦል ያሉትን ለቀናል።
በአሕዛብ ሀገር ያሉትን፣ በስደት ያሉትን፣ በማዕበል የሚንገላቱትን፣ በበረሃ የሚጓዙትን፣ በሲኦል ያሉትን፣ ለቀናል፣ ለቀናል። እች ልጅ አይምሮዋን ልቦናዋን፣ አይምሮዋን ልቦናዋን ለቀናል። አይምሮዋን ልቦናዋን ተነስ፣ ተነስ። አይምሮዋን ልቦናዋን ምን ነው?
ሌላ ቄስ መሰለህ እንደ ደፋ የምትል ደፋ ያርግህ።
ያታገኘዋል።
ሌላውማ
ለቅቄያለሁ ብሎ ተደፍቶ ዝም ብሎ ሊወጣ ነው። ተመሳስሎ
አይ ወይኔ በቃ ልቀቅ፣ እህቷን ተውልኝ፣ ትመቸኛለች። ሌላው ቤተሰቡን ልቀቅ፣ እህቷን ግን ተውልኝ፣ በቃ ትመቸኛለች።
መጀመሪያ እንኳን ልቀቅ።
ወይ ኧረ እንደው እንዴት ብዬ ነው? ኧረ ወይኔ
ለቅቄያለሁ፣ ተው እህቷን ለቅቄያለሁ።
ለቅቄያለሁ። ኧረ ወይኔ ኧረ ወይኔ
እህቷን ለቅቄያለሁ።
እህቷን ለቅቄያለሁ።
አይምሮዋን፣
አእምሮዋን፣ ልቦናዋን፣ አእምሮዋን፣ ቤተሰቧን፣ ኧረ ከከብቱ ከማሳው ሁሉ ለቅቄያለሁ።
አይምሮዋን፣ ቤተሰቧን፣ ከማሳው ከአዝመራው ከከብቶች ማን ማን?
ድንግል ማርያም በእንባዋ በጸሎቷ ታቃጥለን ታቃጥለን። ቅዱስ ሚካኤል በሰይፉ ይቆራርጣል ይበጥሳል። ቅዱስ ገብርኤል በሰይፉ ይቆራርጣል ሲኦል ይክተተን። አባ ዮሐንስ በጸሎቱ በእንባው በመላጭ ፀጉሩ አቃጥሎ ሲኦል አቆተተ።
ማነው ስምሽ? ወለተ ጻድቅ። ምን ሆነሽ ነበር?
አላውቀውም።
አላውቀውም ነው የምትል ወለተ ጻድቅ። ምኖቿ ናችሁ እንዴ? ከጀርባችሁ እንዳትመጡ። ዝም ብሎ መምጣት አያስፈልግም። በአብ ወልድ መንፈስ ቅዱስ። ለዚህ ሰው ዘመዶቿ የሆኑ ሰዎች ብቻ ወይም ደግሞ የቅርብ ጓደኞቿ የሆኑ ናቸው መምጣት ያለባቸው። ሐሰት አልፈልግም። እኔ ጓደኞቿ የምታዝኑላት አይዞሽ የምትሏት ስትሆኑ ብቻ ነው መምጣት እንጂ ዝም ብሎ መምጣት ምንድን ነው? ምንድን ነው?
አይነ ጥላ፣ ድግም፣ ሌላ የለም።
ሌላ? ሌላ? አገሯ የት ነው?
ጋይንት።
መቼ ነው ያስካት?
በጠር።
ከሌላ ጸበል ወስዳ ነበር?
አዎ።
ለፍልፈሃል?
የለም አለፈልፍም።
አሁን እዚህ በምን ኃይል በማን ስም ነው የምትለፈልፈው? ነው?
በቅዱስ ገብርኤል ኃይል ነው።
እና ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ከሲኦል ዘመዶች አሏት?
አይምሮዋን፣ ልቦናዋን፣ ቤተሰቧን። የላትም።
ለቀናል።
ለቀናል።
ማን ስም?
ቅዱስ ገብርኤል በሰይፉ ያቃጥለን።
እሺ። አዎ። እሺ።
ቅዱስ ሚካኤል በሰይፉ ይበጥሰን ያቃጥለን።
አዎ። ቀርበ።
ድንግል ማርያም በእንባ በጸሎቷ ታቃጥለን። አባ ዮሐንስ ተስፋ ማርያም የበረሃው መናኝ በፀጉሩ ሲኦል ይክተተን። ለቀናል።
ማነው ስምሽ?
ሰፊ።
ሰፊ።
አዎ።
ምን ሆነሽ ነበር?
ምን እንደሆንኩ አላወኩም።
ሰፊ ነው ስሜ፣ ለምን እንደገባው ምን እንደተናገርኩ አላውቅም ነው የምትል። እንግዲህ ብዙ ማብራሪያ ለመነጋገር ጊዜ የለንም። በአብ ወልድ መንፈስ ቅዱስ ይሰውራል።